ወጣቱ ኪነተኛ በርካታ የኪነ ጥበብ ስራዎችን በመስራት በተለይ በውዝዋዜው ዓለም የኢትዮጵያን ባህል ከፍ ካደረጉና እጅግ ከሚታወቁ ዝነኛ ተወዛዋዦች መካከል ነው። ኑሮውን በአሜሪካን ሀገር ካደረገ በኋላም ከብዙ ዓመታት በኋላ ታዲያ በዛሬው ዕለት በቤቱ ልዩ ደስታ ሆኖለታል። ይህ ደስታ ምንድነው የምንነግራችሁ ይሆናል። የአብዮት ካሳነሽ ልጅ ከረጅም ዓመታት በኋላ ከአባቷ ጋር የተገናኘችበት ሂደት እንዳስሳለን። አብዮት ካጋሩ ከባለቤቱ ከንግሥት ፍቅሬ ጋር ከዚህ ቀደም የተገናኙበትን ምስጢርም እንዲሁም ገልጧልን። የዚህ ፈንጠዝያ ባለቤት አብዮት ካሳነሽ ደግሞ ያስተላለፈው መልእክት አለ። እስከ መጨረሻው ብትቆዩ የምንነግራችሁ ይሆናል። ጎራ ስቱዲዮ ዩቲዩብ ቻናል የተለያዩ አዝናኝ፣ ማህበራዊ፣ ወቅታዊ እንዲሁም አስተማሪ ጉዳዮችን በመዳሰስ ወደ እናንተ የሚያቀርብ ሚዲያ ነው። ቪዲዮቻችንን like፣ share፣ comment አድርጉም። ለቻናላችን አዲስ የሆናችሁ ደግሞ subscribe እንድታደርጉም እንጋብዛችኋለን። ይህ ወጣት ትክክለኛ ስሙ አብዮት ደመቀ እንደሆነ ከ5 ዓመታት በፊት በሰይፉ ፋንታሁን show ተናግሮ ነበርም። እርሱ የሚታወቀው ግን አብዮት ካሳነሽ በሚለው እንደሆነም አክሏል። ለዚህ ምክንያቱ ደግሞ እናቱ ወይዘሮ ካሳነሽ እንደሆኑም ይታወቃል። እንደ እናትም እንደ አባትም ሆና በብዙ መከራና ችግር ውስጥ አልፋ ያሳደገችኝ እናቴ ስለሆነች በእርሷ መጠራት ያስደስተኛል ሲልም ተናግሯል። አብዮት በኢትዮጵያ የባህል ውዝዋዜ ድንቅ አሻራቸውን ካሳረፉ ዝነኞች መካከልም ነው። ወገቡ ዝንጥፍ ዝንጥፍ ሲል፣ ትከሻው ሲርበደበድ ያስደንቃል። መለሉ አንገቱን እንዳሻው ሲያሽከረክረው ቅንጥስ የሚል ይመስላል። ተወዳጅ ነው። ለብዙ ወጣት ተወዛዋዦች መነሻ ምክንያት ሆኗል። ለኢትዮጵያ ኪነ ጥበብ ባለውለታ ሆኖ ላይረሳ ላይዘነጋም ስሙ በደማቁ ተጽፏል። እናቱ ከጎንደር ክፍል የፈለቁ ናቸው። አባቱ ደግሞ ከወሎ። እርሱም በአዲስ አበባ ከተማ መሀል 4 ኪሎ ተወልዶ እንዳደገ ከታማኝ በየነ ጋር በነበረው ጨዋታ ተናግሯል። አብዮት በሀገር አቀፍ ደረጃ ስሙ የናኘ ነው። ከሀበሻ አልፎም በነጮች ጭምርም ተወዳጅ ለመሆን የቻለም አብዮት ካሳነሽ ኑሮውን በአሜሪካን ሀገር ካደረገም ዓመታት ተቆጥረዋል። ከነዚህ ዓመታት ውስጥ ታዲያ እጅግ ከባድ የነበረበት ደግሞ ከሚወዳት ልጁና በኋላ ፍቅር አገናኝቷቸው ካገባት አርቲስቷ ባለቤቱ ተለያይቶ መኖሩ ነበር። ከባለቤቱም ጋር የተገናኙበት መንገድ አስደሳች ነበረም። አሁን ደግሞ ከልጁ ጋር በልዩ ደስታና ፈንጠዝያም ለመገናኘት ችለዋል። እንዴት ነበር? እነማን ተገኙ? እርሱስ እንዴት ያለ ስሜት ተሰማው? የሚለውን ቀጥለን እንመለከታቸዋለን። ቀደም ካለውና ልጁን ከወለደበት ታሪኩ ቀጥሎ ከቅርብ ዓመታት በፊት በኢትዮጵያም በተለይ በአማርኛ ፊልሞች ዘርፍ ተወዳጅነትን ካተረፉ ተዋናዮች መካከል ከሆነችው ከንግሥት ፍቅሬ ጋር ትዳር መስርቷል። ሁለቱ ዝነኛ ጥንዶችም የፍቅር ሕይወታቸው ይፋ ከሆነበት ጊዜ አንስቶ በፌስቡክ፣ በትዊተር፣ በኢንስታግራም እና በሌሎች ማህበራዊ ሚዲያ አማራጮችም ለአድናቂዎቻቸውና ለተከታዮቻቸው በሚያደርሷቸው ፎቶዎችና ቪዲዮዎች ይታወቃሉ። ከሀገር ውጭ በተለያዩ የዓለም ክፍሎች ሲዘዋወሩ የሚያደርጉትን የፍቅር ጉዞ የአብሮነትና የጋራ ውሎ አዳራቸውን እያሳዩ ለብዙዎች የፍቅር ተምሳሌቶችም ለመሆን ችለዋል። በፍቅር ግንኙነት ውስጥ ተስፋ ቆርጠው ተኮራምተውና ተሸማቀው ለሚኖሩ ወጣቶችም አዲስ ተስፋን የሰነቁ ጥንዶች ለመባልም እንደቻሉ ይነገርላቸዋል። የሁለቱ እውቅ ጥንዶች የፍቅር ጉዞ ከሌላው ለየት የሚያደርገውም በተለያዩ ሀገራት ውስጥ እየኖሩም በመነፋፈቅ የሚገፉት ሕይወት ያላቸው በመሆኑ ነው። ቀደም ብለን እንደጠቆምናችሁ አብዮት ኑሮ በአሜሪካን ሀገር ነው። ተዋናዩ ንግሥት ደግሞ በኢትዮጵያ ትኖር ነበርም። ሁለቱም አንድ ላይ ለመኖር የሚያስችል አመቺ ሁኔታን እስኪያገኙ ድረስም በእንዲህ ዓለም የርቀት ፍቅር ውስጥ ይኖሩ ነበር። ከዚህ ቀደም በተለያዩ ሚዲያዎች ላይ እንደተመለከትነው ታሪኩ ተለውጦ አዲስ መንገድ ጀምረዋል። ባሳለፍነው ሰኔ 23 2016 ዓ.ም በተለያዩ ማህበራዊ ሚዲያዎች ያየነው ቪዲዮ ደግሞ በርካቶቻችንን አስደስቶ ነበረም። በተለይ በጥንዶቹ ዙሪያ ያሉ ወዳጆችም አስፈንጥዟቸዋል። ቤተሰቦቻቸውም እንዲሁ ተደስተዋል። ጉዳዩን በዝርዝር የምንመለከተው ይሆናል። ይህ ተወዳጅ የባህል ተወዛዋዥ ተወዳጅነትን ያተረፈው ገና በመጀመሪያ ስራው እንደሆነም ይነገራል። የሞኒካ ሲሳይ ሸክሽክ የተሰኘ የሙዚቃ ቪዲዮ ላይ በተወዛዋዥነት ስራውን ሀ ብሎ የጀመረው ኪነተኛም አስከትሎም በሁሉም ልብ ውስጥ በማይጠፋው የቤተልሔም ዳኛቸው ቅዳሜ ገበያ የሙዚቃ ቪዲዮ ላይ ድንቅ ብቃቱን አሳየም። በእነዚህ ስራዎቹም አይረሴ ስሙን ለመትከል ቻለም። ተወዳጁ የባህል ተወዛዋዥ አብዮት ካሳነሽ ከዚህ በኋላም የሰራቸው የውዝዋዜ ስራዎችም በርካታ ከመሆናቸው የተነሳም ቁጥራቸው ምን ያህል እንደሆነ ማስታወስ ይከብደኛል ሲልም ይናገራል። አሜሪካን ሀገር ከሄደ ከ10 ዓመታት በላይ ያስቆጠረው አብዮትም ከጥቂት ዓመታት በፊት በተገለጠው የፍቅር ሕይወቱም በብዙዎች ዘንድ እንደ አዲስ እንዲታወስ ሆኗል። ከተወዳጇ ተዋናይት ንግስት ፍቅሬ ጋር ይፋ የሆነው የፍቅር መንገድም በርካታ ውጣ ውረድ፣ ናፍቆትና የሩቅ ፍቅር የታየበትም ሆኗል። ዘላቂ በሆነ መንገድ አብሮ ለመኖር ያልቻሉት ጥንዶቹም በተለያዩ ሀገር ሆነው አብሮ ለመኖር የሚችሉበትን መላም እየዘየዱ ሰነባበቱ። ከዚህ በተጨማሪም እርሷ ጋር ከመገናኘቱ ቀደም ባሉት ዓመታት ውስጥም የተወለደችው ልጁ ጋርም እንዲሁ አብሮ ለመኖር ብዙ ዋጋ እንደከፈለም ይነገራል። በመጨረሻ ግን የሚስቱ ጉዞ ተሳክቶ በልዩ ደስታ ውስጥ ሆኖ እያሳለፈ ባለበት በዚህ ጊዜ የልጁን መንገድ ጥርጊያ ሆኖለት በአንድ ላይ ለመኖር የሚያስችላቸው እድል ተገኘም። እንዴት የሚለው ጥያቄ ግን አስከትለን እነግራችኋለን። ተዋናይዋ ንግስት ወደ አሜሪካን ሀገር በመሄድ ከባለቤቷ ጋር ለመኖር የሚያስችላቸውን እድል አግኝታም ለሁለቱም ልዩ surprise ሆኖላቸው እንደሰነበተ እናስታውሳለን። በወቅቱ ወደ ሀገር አሜሪካ ስትገባም አብዮት ባዘጋጀው የመቀበያ ፕሮግራም ልዩ ደስታና ፈንጠዝያን ተስተውሏል። የተለያዩ ድምፃውያንና ታዋቂ ሰዎች የደስታቸው ተካፋዮችም ነበሩ። በብዙ ማህበራዊ ሚዲያዎችም እንዲሁ መነጋገሪያ ሆኖ ነበረ። ተዋናይዋ ወደ አሜሪካን ሀገር የሚወስዳትን ቪዛ ካስመታችበት ጊዜ ጀምሮ ቦሌ ዓለም አቀፍ አየር ማረፊያ ተነስታ ወደ ሀገር አሜሪካ የገባችበትን የጉዞ ሂደት የቲክቶክ አካውንቷ ላይ አጋርታ በርካቶች እንኳን ደስ ያለሽ የሚሉ መልእክቶችንም ሲያደርሷት ነበር። ዛሬ ደግሞ ህዳር 29 ቀን 2017 ዓ.ም ሌላ ድርብ ደስታ ወደ ጥንዶቹ ቤት አንኳኳም። የዝነኛው ተወዛዋዥ አብዮት ካሳነሽ ልጅ የቤታቸው ድምቀት ሆና ተገኘች። ተወዛዋዡ ልጁ አብራው ትኖር ዘንድ ሲያደርገው የነበረው ሙከራም ለረጅም ዓመታት ሳይሳካ መቆየቱ ይታወቃል። ከዚህ ሁሉ መነፋፈቅ፣ ከዚህ ሁሉ ተለያይቶ መኖር በኋላ ግን ሚስቱን ካቀፈ ከጥቂት ወራት በኋላ ዛሬ ደግሞ ልጁን የአብራኩን ክፋይ ወደ ጉያው ማስገባት የቻለበት የደስታ ቀን ሆኖለታል። ተወዛዋዡ አብዮትም እግዚአብሔር ይመስገን፣ እናቴ ቅድስት ድንግል ማርያም ምስጋና ይግባት። በደስታዬ የተገኛችሁ እህት ወንድሞቼ፣ የሙያ ጓደኞቼ የደስታዬ ተካፋይ ስለሆናችሁ ከልብ አመሰግናለሁ ሲል በፌስቡክ ገጹ ላይ መልእክቱን አስተላልፏል። እኛም እንላለን ሕይወታችሁ የተቃናም ያማረና የተዋበ የፍቅር ዘመን ይሁን ምኞታችን ነው። ጎራ ስቱዲዮ ዩቲዩብ ቻናል የተለያዩ አዝናኝ፣ ማህበራዊ፣ ወቅታዊ እንዲሁም አስተማሪ ጉዳዮችን በመዳሰስ ወደ እናንተ የሚያቀርብ ሚዲያ ነው። ቪዲዮቻችንን like፣ share፣ comment አድርጉም። ለቻናላችን አዲስ የሆናችሁ ደግሞ subscribe እንድታደርጉም እንጋብዛችኋለን። ስለምትከታተሉ እናመሰግናለን። የዛሬን አበቃን። በቸር ያገናኘን።